በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ።
ዓድይ ከተሰኘው የነገደ ቁረይሽ ቅርንጫፍ የሚወለዱት ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ በስምንተኛው አያታቸው ከነቢዩ ዓለይሂ ሰላቱ ወሰላም የዘር ግንድ ጋር ይገናኛሉ። ዑመር ኢብኑ ሐፍስ በመባል ሲታወቁ አልፋሩቅ የሚል የማዕረግ ስምም ነበራቸው። የተወለዱት ከታላቁ ሂጅራ 4 አስርት ዓመታት ቀደም ብሎ በ583 እንደ ኤሮፓውያን አቆጣጠር ሲሆን የልጅነት ዘመናቸው ታሪክ ብዙም አይታወቅም። በወጣትነት ዘመናቸው የተነገረላቸው ተደባዳቢና ጉልበተኛ ነበሩ። ከፍተኛ የሆነ የንግግር ችሎታም ነበራቸው። ኢስላም ከመምጣቱ በፊት ማንበብና መጻፍ ይችሉ ከነበሩት ጥቂት መካውያን መካከል አንዱ ዑመር ናቸው። እንደ አብዛኛው የመካ ነዋሪ የዑመርም ዋና መተዳደሪያ ንግድ ነበር። ኢስላም ተልእኮውን በጀመረ በስድስተኛው ዓመት ላይ ቁረይሾች ጉባኤ ጠርተው ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም የሚገድል ሰው ሲያፈላልጉ ዑመር ኢብኑል ኸጣብ ፈቃደኝነታቸውን ገለጹ። ተሰብሳቢዎቹም በሙሉ ግድያውን ለመፈጸም ብቃት ያለው ትክክለኛው ሰው እሱ ነው ሲሉ በአንድ ድምፅ ተስማሙ። ዑመር ሰይፋቸውን መዘው ወደ ነቢዩ ዓለይሂ ሰላቱ ወሰላም ሲነጉዱ መንገድ ላይ ያገኟቸው ሰዓድ ኢብኑ አቢ ወቃስ ወዴት እየሄዱ እንደሆነ ጠየቋቸው። ሰዓድ የዑመርን ምላሽ ከሰሙ በኋላ መጀመሪያ የራስህን ቤት ብትጠብቅ ጥሩ ነው፣ እህትህ ከነባሏ ኢስላምን ተቀብላለች ሲሉ ነገሯቸው። ዑመር ይበልጥ ጦፈውና ግመው ወደ እህታቸው ቤት ገሰገሱ። የቤቱን በር በኃይል ሲነርቱት ባልና ሚስት ኸባብ ከተባለ ሶሓባ ጋር በመሆን ቁርአን እያጠኑ ነበር። እህታቸው ፋጢማ የወንድሟን ማንነት ገና በድምፁ ስለለየችው የምትይዘው የምትጨብጠው ጠፋት። በእጇ የነበረውንም ቁርአን ለመደበቅ ሞከረች። ዑመር ስለ ጉዳዩ ከጠየቁ በኋላ በቅድሚያ የእህታቸውን ባል ሰፈሩበት። በጥፊ፣ በርግጫ፣ በቦክስ። ፋጢማ ጣልቃ ልትገባ ስትሞክር ክፉኛ ስለመቷት ፊቷ ደማ። ሲቃና ሳቅ በተናነቀው ድምፅ የፈለግከውን አድርግ፣ እኛ በኢስላም ላይ እንዳለን ለመሞት ቆርጠናል ስትል ጮኸችባቸው። ደሟ እንዲያ ሲወርድ በሐፍረት ስሜት ትንሽ ቀዝቀዝ አሉ። ከዚያም ቁርአኑን እንድታሳያቸው ሲጠይቋት ታጥበህ ራስህን ካላጸዳህ ልትነካው አትችልም ስትል መለሰች ጠንከር ባለ ድምፅ። የማን እህት ሆነችና። ዑመር ተጣጥበው መጡና ቁርአኑን ያነቡት ገቡ። የሱረቱ ጣሃ የመጀመሪያው አካባቢ ነበር።
إنني أنا الله لا إله إلا أنا فاعبدني وأقم الصلاة لذكري።
እኔ አላህ እኔ ነኝ፣ ያለኔ አምላክ የለምና ተገዛኝ፣ ሶላትንም በእርሷ እኔን ለማውሳት ስገድ። ሱረቱ ጣሃ አንቀጽ 14 የሚለው አንቀጽ ላይ ሲደርሱ እጅግ ልባቸው ስለነካው በእርግጥም ይህ የአላህ ቃል ነው፣ ወደ ሙሐመድ ውሰዱኝ አሉ በአድናቆት። በዚህ ጊዜ ነበር ባልና ሚስቱን ቁርአን ሲያስጠናቸው የነበረው ሶሓባ ኸባብ ከተደበቀበት ወጥቶ ዑመር እንኳን ደስ ያለ፣ ነቢዩ ባለፈው ምሽት ያደረጉት ዱዓ ለአንተ ሳይደርስ አልቀረም። አላህ ሆይ፣ በዑመር ኢብኑ አልኸጣብ ወይም በዑመር ኢብኑ ሂሻም እንዲሁ አንተን ደስ ባለህ ኢስላምን አጠናክረው በማለት ዱዓ አድርገው ነበር ሲል አበስራቸው። ከዚያም ነቢዩ ዓለይሂ ሰላቱ ወሰላም ወዳሉበት ሄዱ። ዑመር እዚህ ምን አመጣ? አሉ ነቢያችን ዓለይሂ ሰላቱ ወሰላም። የመጣሁት ኢስላምን ልቀበል ነው። የዑመር መልስ ከአፋቸው ከመውጣቱ በዚያ የነበሩት ሙስሊሞች አላሁ አክበር ሲሉ የደስታ ድምፃቸውን አሰሙ። የዑመር መስለም ለከሃዲያኑ ወይም ለጣዖታውያኑ ትልቅ ውድቀት ለመሆኑ አንድና ሁለት የለውም። ዓብዱላህ ኢብኑ መስዑድ የተባሉት ታላቅ ሶሐባ ረዲየላሁ ዐንሁ እንዳስቀመጡት ለሙስሊሙ ማህበረሰብ የዑመር መስለም ታላቅ ድል፣ ወደ መዲና መሰደዳቸው ታላቅ መጠናከሪያ፣ የኸሊፋነቱን ስልጣን መያዛቸው ደግሞ ታላቅ በረካ ወይም በረከት ነው። በዚህ ጉዳይ ላይ አንዳንድ የታሪክ ጸሐፊዎች ብዙ ዘግበዋል። እዚህ የተጻፈው ሒካየቱ ሶሓባ በተሰኘው የሼኽ ሙሐመድ ዘከሪያ መጽሐፍ ውስጥ የተዘገበውን በመከተል ነው። ዑመር ረዲየላሁ ዐንሁ ኢስላምን መቀበላቸው ሃይማኖቱን አጠናከረው። ወትሮው ሲፈሩ ሲቸሩ ሙስሊምነታቸውን እንኳን ሲደብቁ የነበሩ ሙስሊሞች በይፋ ለመስገድ ቻሉ። ዑመር ብኑ አልኸጣብ እምነታቸውን በቁረይሽ ባላባቶች ፊት በግልጽ አወጁ። እንዲሁ በግርምት ዓይን አትኩሮ ከማየት በስተቀር በዑመር ላይ እጁን ለማንሳት ማንም አልደፈረም። ከዚህ በኋላ ዑመር ለምን ካዕባ ሄደን አንሰግድም ሲሉ ያቀረቡትን ሐሳብ ነቢዩ ዓለይሂ ሰላቱ ወሰላም ስላጸደቁት በራሳቸው በዑመር መሪነት አንድ ቡድን ወደ ካዕባ ተመመ። ከዑመር በጥቂት ቀናት ቀደም ብለው የሰለሙት ሐምዛ ረዲየላሁ ዐንሁ የሚመሩት ሌላ ቡድንም ተከትሏቸው ነበር። ሙስሊሞቹ ካዕባ እንደደረሱ በኢስላም ታሪክ ውስጥ የመጀመሪያው ይፋዊ የጀማዓ ወይም የህብረት ሰላት በነቢዩ ዓለይሂ ሰላቱ ወሰላም ኢማምነት ተሰገደ። ዑመር ረዲየላሁ ዐንሁ ለዚህ ቆራጥነትና ጀግንነት ለተሞላበት እርምጃቸው አልፋሩቅ ወይም ሐቅን ከሐሰት የሚለይ የሚል የማዕረግ ስም ተሰጣቸው። ሙስሊሞች ወደ መዲና እንዲሰደዱ ሲታዘዙ አብዛኞቹ የሚሄዱት በድብቅና በሚስጥር ነበር። የዑመር ተራ ሲደርስ ግን የጦር መሳሪያቸውን አንግበው መጀመሪያ ወደ ካዕባ ሄዱ። ከዚያም ሰላት ሰገዱና እንዲህ ሲሉ ለፈፉ። ወደ መዲና መሰደዴ ነው። ሊገለኝ የሚሞክር ካለ ይውጣ። እናቱ እንደምታለቅስለት እርግጠኛ ነኝ። ይህ ግብዣቸውን ለመቀበል የቃጣ አልነበረም። ማን አበደና ኮራ ደፈር ብለው ወደ መዲና አቀኑ። ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ለአላህና ለነቢዩ ዓለይሂ ሰላቱ ወሰላም ከፍተኛ ፍቅር ነበራቸው። በበድር፣ በኡሑድ፣ በአሕዛብ፣ በኸይበር፣ በሑነይንና በሌሎችም የፍልሚያ ጎራዎች ውለዋል። በተቡክ ዘመቻ ደግሞ ግማሽ ሀብታቸውን ለዘመቻው ማደራጃ ይውል ዘንድ ሰጥተዋል። በዚህ በኩል ከአቡበክር ቀጥሎ ሁለተኛ ተጠቃሽ ሆነዋል። ነቢዩ ሙሐመድም ዓለይሂ ሰላቱ ወሰላም ለዑመር ትልቅ ውዴታ ነበራቸው። በአንድ ወቅት ከኔ በኋላ ነቢይ የሚመጣ ቢሆን ኖሮ ዑመር በሆነ ነበር ብለዋል። አቡ ሁረይራን ጠቅሰው ቡኻሪ በዘገቡት ሐዲስ ላይ እንደተመለከተው ደግሞ ነቢዩ ዓለይሂ ሰላቱ ወሰላም በበኒ እስራኤል ውስጥ ነቢይ ያልሆኑ ነገር ግን ከአላህ ጋር የተነጋገሩ ሰዎች ነበሩ። ከኔ ህዝቦች ውስጥ የዚያ አይነት ሰው ቢኖር ዑመር ይሆን ነበር ብለዋል። ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ በነቢዩ ዓለይሂ ሰላቱ ወሰላም ሞት እጅግ ከመደንገጣቸው የተነሳ መሞታቸውን አላምንም እስከ ማለትም ደርሰው ነበር። አቡበክር ረዲየላሁ ዐንሁ ከጉዳዩ ጋር የተያያዘ የቁርአን አንቀጽ ጠቅሰው አረጋጓቸው እንጂ። ከዚያም መዲና ላይ በተቀመጠው ታላቁ ጉባኤ አቡበክር የመጀመሪያው ኸሊፋ፣ ህብረተሰቡን በቁርአንና በሱና መሰረት የሚያስተዳድር ሙስሊም መሪ ተደርገው ሲመረጡ ከሁሉም በፊት የታማኝነቱን ቃል ኪዳን የገቡላቸው ዑመር ኢብኑል ኸጣብ ነበሩ። ኸሊፋው አቡበክር ስዲቅ በጠና ታመው ሳሉ የሚቀጥለው ኸሊፋ ማን ይሁን በሚለው ጥያቄ ላይ ሹራውን ወይም ምክር ቤቱን ብዙ ካወያዩ በኋላ ዑመር ኢብኑል ኸጣብ መሆን እንዳለባቸው ወሰኑ። ዑመርም ከአቡበክር ሞት በኋላ በጁማዱ ታኒ 13ኛው ዓመተ ሂጅራ ወይም 23 ኦገስት 634 እንደ አውሮፓውያን አቆጣጠር የኸሊፋነቱን ኃላፊነት በይፋ ተረከቡ። ዑመር ኢብኑል ኸጣብ የነቢዩን ዓለይሂ ሰላቱ ወሰላም ሱናዎችና የአቡበክርን አሰራሮች አጥብቀው ይከተሉ ነበር። በዘመኑ ገነው የነበሩትን የሮማንና የፋርስን ግዛቶችም እንዲያ አንኮታኩተው እንዲጥሉ የረዳቸው ይኸው በሱና ላይ የነበራቸው ጥብቅ አቋም ነው። የዑመር ዘመነ ኸሊፋ ወርቃማው የኢስላም ዘመን ነበር።
ኸሊፋው ዑመር ረዲየላሁ ዐንሁ እጅግ ሐቀኛ ሙስሊም ነበሩ። እንዲህ ጉድ የሚያሰኝ ገድል እንዲሰሩ ያስቻሏቸው ሁለት ነገሮች ናቸው፦ አላህን ፍራቻና ለነቢዩ ዓለይሂ ሰላቱ ወሰላም የነበራቸው ፍቅር። ለግል መገልገያቸው ከሆነ ከበይቱል ማል ንብረት ሌላው ቀርቶ ጥፍጣፊ ነዳጅ ወይም የወይራ ዘይት እንኳን አይጠቀሙም ነበር። የቢሮ ስራቸውን ወይም በኸሊፋነታቸው የሚደርሳቸውን ሥራ እንደጨረሱ ወዲያውኑ ኩራዙን ያጠፉታል። ሌሊት ሌሊት ደግሞ ለሕዝቡ የሚያስፈልጉትን ለማወቅ እና አጠቃላይ ሁኔታቸውንም ለመቃኘት በከተማ ውስጥ መዘዋወር የዘወትር ልማዳቸው ነበር። በወሊድ የተቸገረች ምስኪን ካዩ ባልተቤታቸውን በአዋላጅነት ይዘው ለመሄድ አያቅማሙም። ከበይቱል ማል ግምጃ ቤት የሚቆጠርላቸው ደሞዝ የራሳቸውንና የቤተሰባቸውን መሰረታዊ ፍላጎቶች እንኳን ለማሟላት በቂ አልነበረም። አንዳንድ ታላላቅ ሶሐቦች ኸሊፋው ተቆራጫቸውን ከፍ እንዲያደርጉ ከልመና ባልተናነሰ መልኩ ቢጠይቋቸው ነቢዩ በምሳሌያዊ ሕይወታቸው መመዘኛ ትተውልናልና ልንከተላቸው ይገባል ሲሉ መልሰዋል። በኢስላም ታሪክ ውስጥ በፍትሐዊነታቸው ደምቀውና አብርተው የሚታዩት ዑመር ኢብኑል ኸጣብ ናቸው። ራሳቸውን ኸሊፋውን ጨምሮ ሁሉም ዜጎች በሕግ ፊት እኩል ነበሩ። አንዴ ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ ተሰንዝሮባቸው ለነበረው ቅሬታ ምላሽ ለመስጠት መዲና ፍርድ ቤት ቀረቡ። ዳኛው ለኸሊፋው ክብር ሲሉ ከተቀመጡበት ተነስተው ቢቆሙ ዑመር ተግባሩን በጥብቅ ተቃወሙ፣ ከለከሏቸው። በሕግ ፊት ከማንኛውም ዜጋ በተለየ መልኩ መስተናገድ አይገባቸውምና። ባጭሩ ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ እጹብ ድንቅ ሞዴል ነበሩ። እስከ መጨረሻው እስትንፋሳቸው ድረስ ሙሉ ኃይላቸውን ለኢስላም አገልግሎት አውለውታል። መቼም ቢሆን ለሙስሊሙ ታላቅ ባለውለታ ሆነው ይኖራሉ። የኸሊፋው ዑመርን ረዲየላሁ ዐንሁ ባህሪና ለኢስላም የሰጡትን ግልጋሎት እንዘግብ ቢባል ሌላ ግዙፍ ጥራዝ ያስፈልገናልና በዚሁ እንግታው። ኸሊፋው ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ አለባበሳቸው፣ አመጋገባቸውና ጠቅላላው ባህሪያቸው ከነቢዩ ዓለይሂ ሰላቱ ወሰላም ጋር ተቀራራቢ ነበር። በአብዛኛው የተጣፉና የተለጠፉ ልብሶች ከላያቸው ላይ አይታጡም። የሚመገቡትም በጣም ተራ የሆኑ ምግቦችን ነበር። በአንድ ወቅት ኸሊፋው ዑመር ረዲየላሁ ዐንሁ ምሳ ተጋብዘው የዚድ ኢብኑ አቢ ሱፊያን ቤት ሲሄዱ የተለያዩ አይነት ምግቦች ከፊታቸው ተደረደሩላቸው። ዑመር መብላታቸውን ትተው የዑመር ሕይወት በእጁ በሆነችው በአላህ እምላለሁ፣ የነቢዩን ዓለይሂ ሰላቱ ወሰላም መንገድ የማትከተል ከሆነ አላህ ከሲራጥ አልሙስተቂም ወይም ከቀጥተኛው መንገድ እንድትወጣ ያደርግሃል ሲሉ አሳሰቡ። የኋላ ኋላ ከኢራን እስከ ትሪፖሊ ያለውን ግዛት ጠቅልለው ሲያስተዳድሩ እንኳን ባህሪያቸው አልተለወጠም። በዚያችው የሳር ሰሌናቸው ላይ ነበር የሚቀመጡት። ኸሊፋው ዑመር ረዲየላሁ ዐንሁ አላህን አጥብቀው የሚፈሩና ለእርሱ ያደሩ ሰው ነበሩ። በሰላት ውስጥ ሲያለቅሱ መስማት የተለመደ ነበር። አንዳንዴማ ሙሉውን ሌሊት ሪዛቸው በእንባ ጎርፍ እስኪታጠብ አላህ ፊት ቆመው ሲያለቅሱ ያድራሉ። በተለይም በፈጅር ሶላት ላይ እንባቸውን መገደብ ይሳናቸው ነበር። ኸሊፋው ዑመር ረዲየላሁ ዐንሁ ስለ መጨረሻው የፍርድ ቀንና ስለ ጀሃነም የሚያወሱ የቁርአን አንቀጾችን ካነበቡ ወይም ሌላ ሰው ሲያነብ ከሰሙ እንባቸው ማባሪያም የለው። አንዴ የፈጅር ሰላት እየሰገዱ ሳሉ ጭንቀቴንና ሐዘኔን የማሰሙተው ወይም ስሞታ የማቀርበው ወደ አላህ ብቻ ነው ከሚለው የሱረቱ ዩሱፍ 86ኛ አንቀጽ ላይ ሲደርሱ እንባ ቀደማቸው። ድምፃቸው ሰለለ። ለቅሷቸውም የመጨረሻው ረድፍ ወይም ሶፍ ድረስ ይሰማ ነበር። ኸሊፋው ዑመር ረዲየላሁ ዐንሁ እንባቸው ስለሚበዛ አብዛኛውን ጊዜ አይኖቻቸው አበጥ አበጥ ብለው ይታዩ ነበር። በፍርዱ ቀን በእያንዳንዱ ሰው ላይ የሚደረገውንም ሂሳብ አጥብቀው ይፈሩታል። በአንድ ወቅት ደረቅ ሳር ቢጤ በእጃቸው ይዘው ምን ነው ደረቅ ሳር በሆንኩ ከፍርዱ ቀን ሂሳብ ለመዳን ብለዋል። ኸሊፋው ዑመር ረዲየላሁ ዐንሁ ሙሉ ሀብታቸውን ለአላህና ለመልእክተኛው አውለውታል ቢባል ከሐቅ መስመር መንሸራተት አይሆንም። በአንድ ወቅት ከራሴ ቀጥሎ ነቢዩን ከሁሉ ነገር አብልጬ እወዳለሁ ሲሉ ነቢዩ ሰሟቸውና ማንም ሰው ቢሆን እኔን በዚህች ዓለም ላይ ካለ ነገር ሁሉ ከራሱንም ሕይወት ጭምር አብልጦ እስካልወደደ ድረስ እውነተኛ ሙእሚን አይደለም የሚል ማሳሰቢያ ሰጡ። ዑመርም በምላሹ የአላህ መልእክተኛ ሆይ፣ አሁን ከራሴም ሕይወት ጭምር አብልጬ እወዶታለሁ በማለት እምነታቸውን አረጋገጡ። ኸሊፋው ዑመር ረዲየላሁ ዐንሁ ያላቸው የተውሂድ እምነት ለምንም ነገር የሚበገር አልነበረም። በኸሊፋነታቸው ወቅት ሐጅ ለመፈጸም ሄደው ጥቁሩን ድንጋይ ሲስሙ እንዲህ ሲሉ ተደምጧል። ድንጋይ መሆንህን አውቃለሁ። ማንንም ልትጎዳም ሆነ ልትጠቅም አትችልም። የአላህ መልእክተኛ ሲስሙህ ባላይ ኖሮ አልስምህም ነበር። ባጭሩ ኸሊፋው ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ የነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም ሐቀኛ ተከታይ ነበሩ። በቅድመ ኢስላም በዓረቦች ዘንድ ማንበብና መጻፍ ብዙም አይታወቅም። ነቢዩ ዓለይሂ ሰላቱ ወሰላም ወሕይ ወይም መለኮታዊ ራእይ መቀበል ሲጀምሩ እንኳን ከመላው ነገደ ቁረይሽ ውስጥ 17 ሰዎች ብቻ ነበሩ ማንበብና መጻፍ የሚችሉት። ከ17ቱ አንዱ ዑመር ነበሩ። እርሳቸው ያደረጓቸው ንግግሮች እንዲሁም አንዳንድ መጣጥፎቻቸው ቆየት የት ባሉት መጽሐፍ ተዘግበው ይገኛሉ። ወዲያው ኸሊፋነቱን ሲረከቡ ባደረጉት ንግግር እንዲህ ብለዋል። አላህ ሆይ፣ እኔ ጥብቅ ነኝና አንተ አለዝበኝ፣ ደካማ ነኝና ኃይል ስጠኝ። አረቦችም እንዳልተገሩ ግመሎች ናቸውና ቀጥተኛውን መንገድ ላስይዛቸው እሞክራለሁ። ዑመር የሥነ ግጥምም ዝንባሌ ነበራቸውና አንዳንዴ ይገጣጠማሉ። አንደበተ ርቱዕ ናቸው ከሚባሉት ቁረይሾችም አንዱ ነበሩ። ዓረብኛ የሚችል ሰው የንግግሮቻቸውንና የመጣጥፎቻቸውን ምጡቅ የቋንቋ ይዘት በቀላሉ ይረዳዋል። በሥነ ጽሑፍም ዓለም የዑመር አባባሎች ለጥቅስ የበቁ ናቸው።
ኸሊፋው ዑመር ረዲየላሁ ዐንሁ በሕጉም ሆነ በመለኮታዊው መስክ አንቱ የተሰኙ ዓሊም ወይም ምሁር ነበሩ። ዑመር ስህተት እንዳይሰሩ በመስጋት በደንብ የሚያውቋቸውን እንኳን ቢሆን ብዙ ሐዲስ አይጠቃቅሱም። ሌሎች ሶሓቦችም ምስክር ካላቀረቡ በስተቀር በሰፊው የማይታወቅ ሐዲስ እንዲያወሩ አይፈቅዱላቸውም። ሰምተውት የማያውቁት ሐዲስ ከተነገራቸው ደግሞ ነጋሪው ምስክር እንዲያቀርብ ያደርጋሉ። ምስክር ማምጣት ካልተቻለም ከቅጣት አያመልጥም። ታላቁ ዑመር ከቁርአንና ከሐዲስ ሕግጋትን በማውጣቱም ረገድ የተዋጣላቸው ነበሩ። የሰጧቸውን ብይኖች ወይም ፈትዋዎች ለመዘርዘር ቢያስፈልግ ሌላ ጥራዝ ማዘጋጀት የግድ ይሆናል። እንደሚታወቀው ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ በኢስላም የስርዓተ ሕግ ታሪክ ውስጥ አዲስ የኢጅቲሃድ ወይም በምሁራዊ ንጽጽር የሚገኝ ብይን በር ከፋች ከመሆናቸውም በላይ በኸሊፋነታቸው ዘመን በሰጧቸው ውሳኔዎች ብዙ ውዝግብ ሊያስነሱ የሚችሉ ጉዳዮችን አቀዝቅዘዋል።
ኸሊፋው ዑመር ረዲየላሁ ዐንሁ በተለያዩ ጊዜያት 7 ሚስቶች አግብተዋል። እነርሱም የሚከተሉት ናቸው። አንደኛ፣ ዘይነብ የዑስማን ኢብኑ መዝዑም እህት፣ ኢስላምን የተቀበለች ቢሆንም መካ ውስጥ ነው የሞተችው። ከዘይነብ የተወለዱት የዑመር ልጆች ዓብዱላህ፣ ዓብዱራሕማንና ሐፍሳ ወይም የነቢዩ ዓለይሂ ሰላቱ ወሰላም ባለቤት ናቸው። ሁለተኛ፣ መልኪያ ቢንት ጀርወል፣ ኢስላምን ባለመቀበሏ በኢስላማዊው ሕግ መሠረት ፈተዋታል። ፍቺው የተከናወነው በ6 ዓመተ ሂጅራ ሲሆን በወቅቱ ዓብዱላህ የሚባል ልጅ ወልዳላቸው ነበር። ሶስተኛ፣ ቁረይባ ቢንት አቢ ኡመያ፣ ይህችም ኢስላምን ባለመቀበሏ በ6 ዓመተ ሂጅራ ፈተዋታል። ከላይ የተጠቀሱት ሶስቱ ጋብቻዎች የተፈጸሙት ዑመር ኢስላምን ከመቀበላቸው በፊት ሲሆን ኢስላምን ከተቀበሉ በኋላ ደግሞ ያገቧቸው ሚስቶች የሚከተሉት ናቸው። አራተኛ፣ ኡሙ ሐኪም ቢንቱል ሐሪፍ፣ ከእርሷ ፋጢማ የምትባል ልጅ ወልደዋል። አምስተኛ፣ ጀሚላ ቢንት ዓሲም፣ ዓሲም የተባለ ልጅ ወልዳላቸዋለች። ምንም እንኳ ሙስሊም ብትሆንም በግል ችግር ተፋተዋል። ስድስተኛ፣ ኡሙ ከልሱም ቢንት ዓሊይ ኢብኑ አቢ ጣሊብ፣ በ17 ዓመተ ሂጅራ አግብተዋት ሩቀያና ዘይድ የተባሉ ልጆችን ወልደዋል። ሰባተኛ፣ ዓቲቃ። ልጆቻቸው ደግሞ የሚከተሉት ነበሩ። ሴቶቹ ኡሙል ሙእሚኒን ሐፍሳ፣ ፋጢማና ሩቀያ። ወንዶቹ ደግሞ ዓብዱላህ፣ ዑበይዱላህ፣ ዓሲም፣ አቡ ሸህማ፣ ዓብዱራሕማን፣ ዘይድና ሙጂር። ውስጣዊ ጸጥታና ሰላምን ለማስከበር የፖሊስ ኃይል አስፈላጊነት አይካድም። ኸሊፋው ዑመር ረዲየላሁ ዐንሁ የፖሊስ ኃይል በማደራጀት የመጀመሪያው ሙስሊም መሪ ናቸው። የያኔዎቹ የፖሊስ አባላት አሕዳት ሲባሉ፣ የፖሊስ መኮንኖች ደግሞ ሳሒቡል አሕዳት የሚል መጠሪያ ነበራቸው። ለምሳሌ አቡ ሁረይራ በአንድ ወቅት የባህሬን ፖሊስ አዛዥ ሳሒቡል አሕዳስ ተደርገው ተሹመው ነበር። የተጣለባቸውን ኃላፊነት ለመወጣት ወደ ምድብ ቦታቸው ለመሄድ ሲነሱ ከኸሊፋው የተሰጣቸው መመሪያ እንዲህ የሚል ነበር። በዚያ ቦታ ሰላም አስከብር፣ ሕዝቡም ሕግ እንዳይተላለፍ ተቆጣጠር። አጭበርብረው መመዘን ወይም መለካት በግብይት ወቅት የለባቸው። ማንም ሰው ቢሆን በጎዳናዎች ላይ ምንም አይነት ቤት እንዳይሰራ፣ መተላለፊያውን እንዳይዘጋ ይፈለጋልና። እንደዚህም ማንኛውም ሰው እንስሳትን ከአቅማቸው በላይ መጫን አይችልም። የአልኮል መጠጦችን መሸጥም ሆነ መግዛት አይፈቀድም። ታላቁ ዑመር ረዲየላሁ ዐንሁ
ኸሊፋነቱን ከመያዛቸው በፊት በዓረቢያ ውስጥ ወህኒ ቤት ብሎ ነገር ጭርሱንም አይታወቅም። ኸሊፋው መካ ውስጥ አምስት ቤቶች ገዝተው የእስር ቤት አደረጓቸው። በተለያዩ ክፍለ ግዛት በሚገኙ አንዳንድ ወረዳዎች ውስጥም ወህኒ ቤቶችን አቋቁመዋል። የግዞት ወይም exile ቅጣትም የተጀመረው በዑመር ጊዜ ነው። ኸሊፋው አቡ ሚህጀን ሰቀፊ የተባለውን ሰው አልኮል በመጠጣት ወንጀል ምክንያት ወደ አንዲት ደሴት ለግዞት ልከውታል። ኸሊፋው ዑመር ረዲየላሁ ዐንሁ እንደ ማንኛውም ተራ ሰው ሆነው ህዝቡን ያገለግሉ ነበር። በዚህ ረገድ ብዙ ገጠመኞችን መጥቀስ ቢቻልም አንዳንዶቹን ብቻ ለማየት እንሞክራለን። አንዴ ሲራራ ነጋዴ በመዲና አካባቢ ሲያልፍ ሌሊቱን በከተማዋ አቅራቢያ ለማሳለፍ በዚያው ሰፈረ። የነጋዴው ቡድን ምንም አደጋ እንዳይደርስበት ዘብ ቆመው ያደሩት ራሳቸው ኸሊፋው ረዲየላሁ ዐንሁ ነበሩ። በሌላ ጊዜ ደግሞ ሌሊቱን በከተማ ውስጥ ሲዟዟሩ ልጆች የያዘች ሴት ያገኛል። ልጆቹ በጣም ስለራባቸው ያለቅሱ ነበር። ኸሊፋው ዑመር ረዲየላሁ ዐንሁ ዱቄት፣ ቅቤና የመሳሰሉትን ከበይቱል ማል ተሸክመው መጡና ራሳቸው ለተራቡት ልጆች ምግብ አዘጋጁ። አገልጋያቸው አስለም እኔ ልርዳህ ቢላቸው በፍርዱ ቀን ዑመርን ልትረዳው አትችልም፣ እሱ ራሱ ተጠያቂ ነው በማለት ተቃውመውታል። በሌላ አጋጣሚ በመዲና ዳርቻ ባልተቤቱ በምጥ የተቸገረችበት ሰው ያገኛሉ። ኸሊፋው ፈጠን ብለው ወደ ቤታቸው በመሄድ ባለቤታቸውን ይዘው ከቦታው ደረሱ። ባለቤታቸው ለሴትዮዋ አዋላጅ እንድትሆናት። ገናናው ዑመር ረዲየላሁ ዐንሁ ምንም ጊዜም ከጀማዓ ወይም ህብረት ሰላት በኋላ ከህዝቡ የሚቀርብ አቤቱታ ለመስማት መስጅድ ይቀመጣሉ። ችግር ያለበት ሰው ጉዳዩን ለኸሊፋው ያቀርብና መፍትሄውን ያገኝ ነበር። ለድሆችና ሰርተው መኖር ለተሳናቸው ደግሞ ያለምንም የእምነት ልዩነት መንግስት ድጎማ ይሰጣል። ኸሊፋው ዑመር ረዲየላሁ ዐንሁ ለህብረተሰቡ የሚያስፈልጉትን ነገሮች ለማወቅ ይችሉ ዘንድ ሌሊቱን በከተማው ውስጥ መዟዟር የዘወትር ልማዳቸው ነበር። አሁን የሚሰራበት ኢስላማዊ የቀን መቁጠሪያ ለመጀመሪያ ጊዜ የተነደፈውና ገቢራዊም የሆነ በዑመር ረዲየላሁ ዐንሁ ዘመነ ኺላፋ ነው። የዚህ የቀን መቁጠሪያ መነሻው የነቢዩ ዓለይሂ ሰላቱ ወሰላም ሂጅራ ወይም ስደት ስለሆነ ሂጅራ የቀን መቁጠሪያ በመባል ይታወቃል። በቀጣዮቹ ምዕራፎች በዑመር ዘመነ ኸሊፋ ከታዩት ክስተቶች አንኳር አንኳሩን ብቻ ለመቃኘት እንሞክራለን።